የተከበራችሁ የሰይፉ በኢቢኤስ ተመልካቾች ወደ ቀጣዩ እንግዳችን እናልፋለን። ያው እንግዲህ ከወዳደቁ እቃዎች ይህችን የመሰለ መኪና ሰርቷል። ቦቅ አድርጋችሁ ተቀበሉት። ሲሳይ አጠገባችን ነው ያለ። ሲሳይ ና እስኪ፣ ሲሳይ
አቤት።
ና፣ ሲሳይ ብትገባ አይሻልም?
እሺ።
ሁለት ሰው አትጭንም እንዴ? ፈራሃት?
ትጭናለች፣ በደንብ ትይዛለች።
የተለያዩ ነገሮች ነው ያላት። አዎ ዝም ብዬ ወደፊት ልሂድና አንድ አራት ሰው ልግጭ ወይስ እዚሁ ነው?
አይ ሰው አትገጭም። ያው ፍሬን አላት፣ በአስተማማኝነት ይሰራል።
ፍሬን አለ። ምን ያህል ጊዜ ፈጀብህ ለመስራት?
ይህን ስሰራ በአንድ ወር ውስጥ ነው ያለቀው። ግን ሌላ ስራ ላይም ስለነበርኩኝ በአንድ ወር ውስጥ እኩል ለእኩል ለእኩል 15 ቀን ያህል ሊሆን ይችላል።
አንድ ወር ውስጥ ነው። ከሻንሲው ነው የጀመርከው? ከምን ከምን ሰራሃት? አሁን
ከቻንሲው የአልጋ ብረት የነበረ ነበር። እሱን ቆራርጬ እንደ ቻንሲ ጀመርኩት መሰረቱን።
ጎበዝ፣ አልጋ ብረት ላይ ነው ያለ ነው። ጥሩ ነው።
ከዛ በመነሳት ቀጥሎ ያሉ ሂደቶችን ያው ገና ተቀምጬ ሜትሯ ከዚህ እስከዚህ ያለውን አንድ መኪና ለመስራት እያሰብኩ ስለነበር የመጨረሻውን ተረድቼዋለሁ። በቃ ከቻንሲው ጀመርኩ፣ ንጣፏን አደረኩኝ። ያው ቀስ በቀስ እቃዎች ስታገኝ ያው እንደምታየው ወዳደቁ ነገሮች ስለነበር የምፈልገውን እቃም ቶሎ አላገኝም። ለተወሰነ ጊዜ ላስቲክ አልብሻት ሁሉ ነበር ከላይ።
እየሰራሃት ማለት
በቃ በዛ አይነት መልኩ ነው የሰራኋት።
ስሟን ማን ያልከው?
ETR አሁን በቅርብ ያመጠቀችው ሳተላይታችን የምርምር የመጀመሪያችን ነች። አሁን በላይኛው ለምርምር ልትረዳ ነው የምትችል። በምድር ላይ ደግሞ እቺ የመጀመሪያዋ ነች። ኢትዮጵያዊም ሰርቶ መስከረም 15 ላይ ነው በቃ።
የጨረስካት? ስለዚህ ስሟን የወሰድከው ከሳተላይቷ ነው ማለት ነው።
አዎ፣ ከሳተላይቷ ነው።
አዎ። እና በጊዜ ሂደት ትመጥቃለች። ምንድን ነው ሀሳቡ?
ምድር ላይ ያለውን ስራ ማምረት ስንጀምር ያው እቅዴም በዛ መልኩ ነው። ዲዛይኗንም ለየት ያደረኳት የሌሎች የነጮች ምናምን እንዳይባል ነው። የኢትዮጵያውያን የሆነች ነገር ለመስራት ነው ውስጤ ያለው።
በሩ ወደዚህ ነው የሚከፈተውና እንደውም እንዲህ አይነት መኪና እኔ የአሸር ክሊፕ ላይ አውቀዋለሁ። የድሮ የፈረንጆች ዘፈን ላይ እንደዚህ የሚከፈት እና እነዚህ የድሮ እርግጠኛ ነኝ modern በጣም ዘመናዊ የሆኑ መኪኖችን አይተሃል ወይስ እንዴት ወደ ላይ እንዲከፈት ፈለግ?
አዎ፣ ፊልም ላይ እንደዚህ ፊልም ላይ አይ ነበር በር እንደዚህ የሚከፈቱ ነገሮች፣ ያ አከፋፈት ይመቸኝ ስለነበር እኛም መስራት ስለምንችል እንዲከፈት አድርጌ ሰራሁት። የአንዳንድ ነገሮች አለመሟላት እንጂ በ remote ነው እንዲከፈት የምፈልገው የማደርገውም ከዛ ላይ ነው ያየሁት።
ምን ያህል ፈጀ አሁን ይሄን ለመስራት?
ይሄ ለመስራት ያው አጠቃላዩን ወደ 70,000 ብር አካባቢ ወስዷል። ግን ሳይሆነኝ አዎ በሚገባ በሚገባ ይነዳል፣ ይሄዳል።
ትነዳዋለህ አሁን መንገድ ላይ ይነዳል።
ሁሉም የተሟላ ነው። ከትራፊኮች ጋር እንገናኛለን። ያው ፍሬኑን check ያደርጋሉ። ማርሼ ወደኋላ ወደፊት በል እስኪ ይሉኛል። መብራት ይኔ ያሉ belt ምናምን አይተው በቃ ሁሉም የተሟላ ነው።
ሁሉም ነገር አለ። እያየሁ ነው። ምንም የሚቀርባት ነገር የለም አይደል?
አሁንም ይቀር ሁሉም ነገር የተሟላ ነው።
ምን ሞተሩ አሁን ከምን የተሰራው?
ሞተሯ የባጃጅ፣ የሞተር ሳይክል፣ የጄኔሬተር እቃዎች ናቸው። የሚሰሩትን አዳቅዬ ነው ሞተር አድርጌው ሞተርነቱን ሳምንበት አስቀመጥኩት ከኋላ። ያው
አሁን ብዙ ጊዜ መኪና ጉልበት በፈረስ ጉልበት አይደለም?
በፈረስ ጉልበት ይለካል።
አዎ እንደዛ ነገር አለው። ተመዝኗል። ዳገት ይወጣል፣ ቁልቁለት ይወርዳል።
እሱን ዳገት ይወጣል ይወርዳል። አሁን መበየጃ ማሽን ምናምን ጄኔሬተር ምናምን ከበድ ከበድ ያሉ እቃዎች አሉ። እነሱን ይይዛል ከኋላ፣ እነሱን ይዞ የትኛውን ቦታ ላይ መሄድ ይችላል።
ትሄዳለህ። በቃ አሁን በዚህ የስራ መኪና ሆኗል ማለት ነው።
አዎ አንዳንድ ስራዎች ሳገኝ በዚህ እንቀሳቀሳለሁኝ።
እኔ ምናልባት እንዲህ አይነት መኪናዎች እንዲህ አይነት የሰሩ ሰዎችን ወደዚህ የምናመጣው ለብዙ ወጣቶች አርአያም ስለምትሆኑ ነው።
የምፈልገው
ማለት ከሆነ ነገር ጋር ብረት የሚታገለው ከብረት ጋር፣ እንጨት የሚታገለው አፈር የሚገፋው ከአፈር ጋር ምናምን ሲሆን ለውጦች ይመጣሉ።
ትክክል፣
ማውራት ያለብንም ከነዚህ ነገሮች ጋር ይመስለኛል።
በትክክል ይመጣል።
ከዛ አንጻር ኧረ ለሲሳት እንዴት ነው ነገሩ? በጣም ነው የምናመሰግነው። ሊሞከር ነው።
ተነስቷል። በቃ
ተነስቷል። ልንመጥቅ ነው። ልሂድ አሁን
እስኪ አሁን ሞክረው እስኪ አልገባኝም።
ዛሬ
ፍሬን የመሀሉ ነው። አዎ
ኦ ወደኋላ ወደፊት ነው።
አንድ ላይ ያው እሱ እዛው እንዳለ ወደኋላ ይሄ ነው።
ኦ፣ በጣም ደስ ይላል።
ፍሬን የመሀሉ ነው።
ፍሬን የመሀሉ ነው። ኦ፣ ከልብ አመሰግናለሁ። እንግዲህ እንደ ሲሳይ አይነቶቹን ያብዛልን ለማለት ነው። ወጣቶች በተለያየ ሙያ መስክ ላይ እንዲህ ሲበረቱ ደስ ስለሚለን ነው። ኮርተንብሃል፣ አይዞ። ትልቅ ደረጃ ላይ የሚደረሰው መጀመሪያ ከትንሹ ነውና ከዚሁ ተነስተህ ወደፊት በዚህ መከራ ውስጥም እያለፍክ ስለሆነ አሁን ካሁን በኋላ ያለው ቀላል ይመስለኛልና እግዚአብሔርም ይርዳ።
ትክክል። አሜን። አዎ።
አመስግኑት ሲሳይን። ከልብ አመሰግናለሁ። እግዚአብሔር ይስጥ። እሺ፣ መልካም ምሽት።
እሺ፣ አመሰግናለሁ።